የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዛሬ ቻይና ገብተዋል። የሁለቱ ሀገራት መንግስታት የፑቲን የቻይና ጉዞ ታዲያ አንድነታቸውና ጥንካሬያቸውን ማሳያ ሆኖም ተመንዝሯል። የሁለቱ ሀያላን ወዳጅ ሀገራት መሪዎች በቻይና ማጀት በዚህ ልክ መገናኘታቸው የተለያየ ትርጉም ሲሰጠው፣ የአሜሪካ የደህንነት መስሪያ ቤት በበኩሉ በ2024 የአውሮፓውያኑ ዘመን ምርጫ ስጋቱ እያየለ መምጣቱን አስታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሁለቱ ወዳጅና አጋር ሀገራት መሪዎች ዛሬ ከማለዳው ጀምሮ በሞቀ ሰላምታ ተገናኝተዋል። በሁለት ጎራ የተከፈለችዋ ዓለም ስብራቷን አውቆ የሚጠግናት አጥታለች። በተለያዩ ክፍሎቿ የጦርነት እዥ የሚያፈጨፍጭባት ዓለም ገና የወደፊቷ ክፉና መራራ ድግስ ገበታው መጣሉም ይታያል። ሀያላኑ መንግስታት ተቧድነው ለመጠፋፋት ክንዳቸውን አፈርጥመዋል። በተለይም ደግሞ በምስራቁ ጎራ ተከፍለው በሩሲያና በቻይና የሚመሩት ሀገራትና መንግስታት በምዕራቡ ዓለም በአሜሪካ ፊት አውራሪነት በሚመሩት ሀገራትና መንግስታት ላይ የበቀል በትራቸውን ለማሳረፍ እያጉተመተሙ ነው። በከፋ የማዕቀብ ናዳ የምጣኔ ሀብታቸው እንዳይሆን ሆኖ የዳሸቀው የምስራቁ ጎራ መንግስታት በተለይም የሩሲያ፣ የኢራንና የሰሜን ኮሪያ ጉዳይ የትኛውንም ክፉ መንገድ አልያም እርምጃ ለመውሰድ ክንድ ማፍታታቱና ልሳን ማትባቱ ይነገርለታል። ቻይናም ብትሆን በደንዳና ጫንቃዋ መቻሏ እንጂ ከአሜሪካን ጋር በገባችበት የንግድ ጦርነት የኮሮና ቫይረስ ወረርሽኝ የምንጩ ጉዳይ፣ ወዲህም ግን በዋናነት የታይዋን ደሴትና የደቡብ ቻይና ባህር ውጥረት የሁለቱን መንግስታት ሹል ክራንቻ ለመዘናተር ማቆተሙ ይነገራል። ይህ ምስራቁ ጎራ መንግስታት ትብብራቸውና አንድነታቸውን ማጠናከራቸው ሲገለጥ፣ በተለይም ደግሞ ሁለቱ ልዕለ ሀያላን ወዲያም በተባበሩት መንግስታት ድርጅትም ድምፅን በድምፅ የመሻር መብት ባለቤቶቹ ቻይናና ሩሲያ በተወሰነ የጊዜ ሂደት ተገናኝተው የመምከራቸው ነገር በምዕራባውያኑ መንግስታት ዘንድ ለዘላቂ መፍትሄ የራቀ መሆኑ ይገለጣል። በቅርቡ ለአምስተኛ የስልጣን ዘመን 6 ዓመት ዳግም ተመርጠው በአውሮፓውያኑ ግንቦት 7 2024 ቃለ መሐላ ፈጽመው ስልጣን የተረከቡት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዛሬ ቻይና መግባታቸው ተገልጧል። ከዛሬ ሐሙስ ጀምሮ ለ2 ቀናት ቻይና የገቡት ቭላዲሚር ቭላዲሚሮቪች ፑቲን ሀገራቸው በዩክሬን ምድር የገባችበትንና ከ2 ዓመታት የተሻገረውን ጦርነት ዛሬም በተለያዩ ግንባሮች አጠናክራ መቀጠሏ ይነገራል። በተለይም ደግሞ ከባለፈው ሳምንት የጀመረው የካርኪቭ ጥቃት ተባብሶ ቀጥሏል ነው የተባለው። ምዕራባውያኑ በተለይም አሜሪካ ለዩክሬን የምትሰጠው ድጋፍ ያለመንጠፉ ሩሲያም ከወዳጅ አጋርና አባሮቿ በተመሳሳይ የወታደራዊ ድጋፍ እንድትቀላውጥ አስገድዷታል ነው የተባለው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሞኑ ያልተጠበቀና ድንገተኛ በተባለለት የዩክሬን ጉብኝታቸው በቅርቡ የሀገራቸው ሴኔት ለዩክሬን ካጸደቀው የ61 ቢሊዮን ዶላር የወታደራዊ ድጋፍ በተጨማሪ አንቶኒ ብሊንከን ኪቭ ሲደርሱ የ2 ቢሊዮን ዶላር ድጋፍ ሀገራቸው ማድረጓን አስታውቀዋል ነው የተባለው። በዩክሬኗ ርዕሰ ከተማ ኪቭ ከሀገሪቱ የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ጋር የጋራ መግለጫ የሰጡት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው ባለፈው ወር ለዩክሬን የሰጠችው የ61 ቢሊዮን ዶላር የወታደራዊ ድጋፍ እንዳለ ሆኖ የተጨማሪ የ2 ቢሊዮን ዶላር ድጋፍ ቃል የገቡት በዩክሬን ኢንዱስትሪ ዘርፍ የመልሶ ግንባታውን ለማፋጠን መሆኑን የተገለጠው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቻይና ለጉብኝት መዝለቃቸው ሲነገር ሀገራቸው በከባድ ጦርነት ውስጥ ያለችዋን የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በበኩላቸው የሩሲያ ጦር በካርኪቭ ከያዘው ከባድ ውጊያ አንጻር ሁሉንም የውጭ ሀገር ጉዟቸውን መሰረዛቸውን የተገለጠው። ሩሲያ ከዩክሬን ከምትዋሰንበት ድንበር በ5 ኪሎ ሜትር የሚገኘውን ቁልፍ ስፍራ መቆጣጠሯ ትልቅ ስኬት ሆኖም ተቆጥሮላታል። ሩሲያ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ አሁን ከሩሲያ የገጠማቸውን ጦርነት ትልቁ ፈተና መሆኑን ሊሸሽጉት አልሆነላቸውም። ወዲህ ደግሞ ከዩክሬን ጋር በጦርነት ውስጥ የዘለቀችዋ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ወደ ቤጂንግ የተጓዙት ለጦርነቱ የሚበጃቸውን ትልቅ ድጋፍ በመሻት እንደሆነም ተገልጧል። ፑቲን ባለፈው መጋቢት ወር ዳግም በህዝባቸው ከተመረጡ ወዲህ የመጀመሪያ የቻይና ጉዟቸው ሲሆን፣ ይሁንና ግን ፑቲን በ6 ወራት ጊዜ ለሁለተኛ ጊዜ በቻይና ጉብኝት ማድረጋቸውም ነው የተሰማው። የቻይና የማዕከላዊ የቴሌቪዥን ቻናል ሲሲቲቪ ባሰራጨው ዘገባው ፑቲን በማዕከላዊ ቤጂንግ በሚገኘው ታላቁ አዳራሽ ሲደርሱ በቻይናው ፕሬዚደንት ሺጂንፒንግ ደማቅ አቀባበል ተደርጎላቸዋል ነው ያለው። ሁለቱ ሀገራት ገደብ አልባ ስምምነት መፈራረማቸው አይዘነጋም። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቻይና ለጉብኝት ከመሄዳቸው ከአንድ ሰዓት ቀደም ብለው የጦር ኃይላቸው በሁሉም ግንባር ጠንካራ ክንዱን ተጠቅሞ በምድር ውጊያው ዩክሬንን ያጠቃ ዘንድ ትዕዛዝ ሰጥተዋልም ነው የተባለው። ባለፈው ሳምንት በአውሮፓ አህጉር ተጉዘው ሶስት ሀገራትን ጎብኝተው የተመለሱት የቻይናው ፕሬዚደንት ሺ ጂንፒንግ ሀገራቸው ከሩሲያ ጋር የጠበቀ ግንኙነት አላት በሚል ከምዕራባውያኑ መንግስታት ለሚነሳው ትችት ምላሽና ማስጠንቀቂያ ሰጥተዋል። በዚህ ወቅት ቻይና የሩሲያን የነዳጅ ዘይት ቢሉ የተፈጥሮ ሀብቶች በቀጥታም በቅናሽና ተመጣጣኝ ዋጋ የምታስገባ ሀገር ናት። ቻይና የሩሲያን የነዳጅ ዘይት ምርት ወደ ሀገሯ የምታስገባው በሳይቤሪያ በኩል በተዘረጋው የቧንቧ መስመር ነው። የሩሲያና የቻይና መሪዎች በዚህ ደረጃ የወዳጅነታቸውና የትብብራቸውን በየጊዜው እየተገናኙ ሲያጠብቁ፣ በወዲያኛው ወገን በምዕራባውያኑ በኩል ያለው እይታ ግን ሌላ ሆኗል ነው የሚባለው። ዛሬ ከወደ አሜሪካ በተሰማ ዜና ሀገሪቱ በዚህ በተያዘው የ2024 ዘመን ህዳር ወር የምታደርገው ምርጫ በስጋትና በጥርጣሬ የተጠለፈ መሆኑን የአሜሪካ የደህንነት መስሪያ ቤቱ ዋናው ሹም ገልጠው አሳይተዋል ነው የተባለው። ጉዳዩ በሀገሪቱ የደህንነት ተቋም ከፍተኛ የስራ ኃላፊዎች ሲቀርብ ከስጋትም ያለፈ መሆኑ አሜሪካ ምን ያህል በተገዳዳሪዎቿ ዘንድ ሀሳብና የፍርሃት ማዕበል ውስጥ መግባቷን የሚያመላክትም ነው ተብሏል። ጉዳዩ ሌባ እናት ልጇን አታምንምን መሆኑ ነው። በአሜሪካ የደህንነት መስሪያ ቤት ዋና ዳይሬክተር ወይዘሮ አቭሪል ሃይነስ በቀጣዩ የአሜሪካ ምርጫ ከሰይፍ ስለት በላይ የፈሯቸው አካላት ሩሲያን፣ ቻይናና ኢራንን መሆኑን የገለጡት። እንደ ሃይነስ ዝርዝር ማብራሪያ ታዲያ እነዚህ ሀገራት እጅግ የተራቀቁ የስለላና የሐሰተኛ መረጃ ማሰራጫዎችን እየተጠቀሙ የቀጣዩን ህዳር ወር ምርጫ ከከፋ አረንቋ ውስጥ ሊከቱት ቆመዋል ነው ያሉት። ከእነዚህ ሀገራት ውጭ ሌሎች ያሏቸውንና በስም ያልገለጧቸውም ሀገራት መኖራቸውም አስታውቀዋል። ወይዘሮ አቭሪል ሃይነስ ሌሎች ሲሉ በስም ካልገለጧቸው አካላት መካከል እንደ ሀገር የማይጠቀሱ አካላት መኖራቸውን አስምረውበታል። ከአሜሪካም ከራሷ ቢሆን ታዲያ ከውስጧ ብዙ ኩባንያዎች የረብጣ ቢሊዮን ዶላር ሳይቀር እየመደቡ በምርጫው ላይ ተጽዕኖ ይደርስ ዘንድ የሚሰሩ መኖራቸውንም አልሸሸጉም። ሃይነስ በተለይም ሲሉ የ artificial intelligence ጉዳይ አንስተው በጥብቅ አስጠንቅቀዋል። ግን ደግሞ ሃይነስ መልሰውና መላልሰው በአሜሪካ ምርጫ ትልቁን ተጽዕኖ ያደርሳሉ በሚል ከፈሯቸው ሩሲያ፣ ቻይናና ኢራንን አብጠልጥለዋቸዋል። ዋሽንግተን ከዚህ ቀደምም ቢሆን በሐሰተኛ መረጃ ስርጭት የጠረጠራቸውን ቁጥር ስፍር የሌላቸውን የሩሲያን ተቋማት በማዕቀብ መቅጣቱ ይታወቃል። በዚህ ወቅት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በህዝብ ድምፅ ላይ ተጽዕኖ መፍጠሩን ያውቁበታል። በዚያ ዕድል ተጠቅመውም የአሜሪካን የምርጫ ሂደት ሌላ ቅርጽ ያስይዙታል። በዚያ ቀመራቸውን በተገቢው የአሜሪካና የምዕራባውያኑን ለዩክሬን የጦር መሳሪያ ድጋፍ መስጠት እጅ እጅ አስብለው እርግፍ አድርገው ያስተውታል ነው የተባለው። ይህ በእንዲህ እንዳለ በሩሲያ የታችኛው ምክር ቤት አፈ ጉባኤ በዩክሬን ጦርነት የወታደራዊ ድጋፍ መስጠት ያንገፈገፋቸው የምዕራቡ ዓለም መንግስታት በቀጥታ ከሩሲያ ጋር ወደ ሙሉ ጦርነት ሊገቡ ይችላሉ ሲሉ በጥብቅ አስጠንቅቀዋል። ዛሬ በዩክሬን ጦርነት ውስጥ ያለችው ሩሲያ ለወትሮም ከዚያ ከኪዩባው የሚሳይል ጥፋት ከ1962 ጀምሮ ከምዕራባውያኑ ጋር በከፋ የቂም በቀልና በአጸፋ ምላሽ ዝግጅት ውስጥ መሆኗ ይታወቃል። አሁን በኪቭ ያለው መንግስት አሜሪካና ምዕራባውያኑን መንግስታት ወደ ግዙፍ ጦርነት እግራቸው እንዲገባ እየጎተተና እየገፋ መሆኑን የወታደራዊ ተንታኞቹም ይስማሙበታል። በሩሲያ የዱማ ምክር ቤቱ አፈ ጉባኤ ቪያቺስላቭ ቮሎዲን ሰውየው የቭላዲሚር ቭላዲሚሮቪች ፑቲን ዋናና የልብ ወዳጅ ወዲያም ታማኝ ናቸው ይባላል። ታዲያ እኒያ ሰው የምዕራቡ ዓለም መንግስታት ከሩሲያ ጋር ወደ ሙሉ ጦርነት የመግባታቸው ነገር ሳይታለም የተፈታ ነው ሲሉ ፑቲንን ነግረዋቸዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ቶሮንቶ ስታርን፣ አልጀዚራን፣ ዘ ስትሬት ታይምስን፣ ባርነሌይ ናውና ዋሽንግተን ፖስትን ተጠቅመናል።